እንዲሰለቸኝ አልፈልግም። ይህን ደግሞ ማስተካከል የምትችይው አንቺ ነሽ።
እኮ አንተም እኮ ሰላሜን ስጠኛ። ሰላሜን ስትሰጠኝ እኮ ነው እኔም ደስተኛ ሆኜ የምጠብቅህ።
እኔ ግን ይሄ ሁሉ የባህሪ ለውጥ በአንዴ እንዴት እንደመጣ ሊገባኝ አልቻለም። ቆይ አርግዘሽ ይሆን እንዴ? አንዳንዴ እኮ የሆርሞን ለውጥ የባህሪ መለዋወጥ ያመጣል።
እንዳትጨርሰው እሺ። እኔ እኮ በአንተ ልብ ውስጥ ትክክለኛ ቦታዬን ይዤ ልቀመጥ አልቀመጥ እንኳን እርግጠኛ አይደለሁም። ጭራሽ ደግሞ ፍቅሬን የሚጋራብኝ ሌላ ህፃን ልጅ ላምጣ? በጭራሽ አላደርገው።
ቆይ በሀና ብቻማ እንደዚህ ልትሆን አትችልም። ምክንያቷ እሷ ብቻ አይደለችም። የግድ እዚህ ነገር ላይ ደርሼ መፍትሄ ማግኘት አለብኝ። ግን እኔ ችግሩ ላይ ደርሼ መፍትሄ እስከማገኝ ድረስ ችግሩ እየባሰ ነው የሚሄደው።
ሰላም የጽናት ድራማ family ዎች፣ የጽናት ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። ዛሬ የጽናት ድራማ እንዴት አያችሁት? እንግዲህ ጽናት ድራማ በጣም አሪፍና ደስ በሚል አካሄድ እየሄደ ነው። እውነት ለመናገር ደስ የሚል አካሄድ እየሄደ ነው። እኔ የሌለ ነው የተመቸኝ። ጽናት ግን እውነት ለመናገር ባህሪዋ በጣም ነው የተቀየረው። ያቺ የበፊቷ ጽናት ማለትም ትሁቷ፣ ለሰው አዛኟ፣ ሰውን የምትወደው፣ ለሰው የምታስበው ያቺ ጽናት አሁን የለችም ማለት ይቻላል። የለችም ማለት ይቻላል። ዛሬ ራሱ ያው እንዳያችሁት ነው። ሀና ቤት መታ ነበረና እሷን እንደ ውሻ ነው treat ያደረገቻት። በጣም በሚያስጠላ መንገድ ነው treat ያደረገቻት። ጠዋት ራሱ ወዲያው ነው ያባረረቻት። ያው በር ላይ ከክብሮም ጋር ተገናኝተው ከክብሮም ጋር አንድ ሁለት አንድ ሁለት አንድ ሁለት ሲያወሩ ነበር ሀናና ክብሮም ማለት ነው። ብቻ እንደማይሆን ነገር ነው treat ያደረገቻት። በዛም ምክንያት ኪራ ምን ሆነሽ ነው ያለሽ ባህሪ ተቀይሯል፣ የበፊቷ ጽናትን አልሆን እያልሽ ነው ምናምን ሲላት ነበር። ወይስ ምንድን ነው ይህ ነገር የሆርሞን መዛባት ነው እንዴ አርግዘሻል እንዴ ሲላት ነበርና እኔም ይመስለኛል የሆነ የሆርሞን መዛባት ሊሆን ይችላል ብዬ አስባለሁ። አርግዛ አይነት ነገር ይመስለኛል እንጂ እንደዚህ በጤናዋ አይደለም። እንደዚህ normal የባህሪ ለውጥ ከሆነ በጣም ከባድ ነው የሚሆነው እና ይሄ እርግዝናዋ ነው የሚመስለኝ። እንደዛ ነው ያሰበው ሰውየው ማለት ነው። በሌላ በኩል እንግዲህ ሰኒ በጣም ተጨንቃለች። እንግዲህ ጆከር ሄዶ የራኬብ እግር ስር ወድቋል ሁላ እኔ ተመለሺ ሰኒ ትፈልግሻለች በዚህ ጊዜ ምናምን ምናምን ሲላት ነበር። ቅዱሴም ሲነግራት ነበር ለራኬብ ሰኒ እንደ በፊቱ አይደለችም፣ ስትሄድ እንኳን ኋላ ኋላዋን እያየች ነው፣ ከኋላዋ ሰው ሴት ትደነግጣለች፣ ባህሪዋ ተለውጧል፣ የሆነ ነገር ሆናለች፣ ስለዚህ ታስፈልጊያታለሽ ብሎ ለራኬብ ሲነግራት ነበር። ብቻ እስቲ ቀጣይ ክፍሎች ላይ ምን ይፈጠራል ብላችሁ ታስባላችሁ? የምታስቡትን ሀሳብ፣ አስተያየት፣ ግምት በ comment መስጫ ሳጥን ላይ ያስቀምጡልኝ። ቻናል አዲስ ከሆናችሁ subscribe በማድረግ ደወል ምልክቱን bye።